ቅዳሜ ከሰዓትን ከፋና ቴሌቪዥን ልዩ የበዓል ዝግጅት ጋር አብራችሁ እያሳለፋችሁ ነው የምትገኙት። እንግዲህ አዲስ ዓመትን ከተቀበለን ደግሞ አንድ ሳምንት ብለናል። መስከረም ወር ደግሞ በብዛት በጣም በርካታ በዓላቶችን የምናከብርበት ነው። ከፊታችን መስቀል አለ፣ ኢሬቻ አለ፣ የቱሪዝም ቀን አለ። አዲስ ዓመት ድባቡም ደግሞ እንዲሁ አልጠፋም። ያው ብዙ ጊዜ የአዲስ ዓመትን የደፈረሰው ጅረት ሲጠራ እንዲሁም ደግሞ ሰማዩ የጠገገው ሰማይ ጥሎን ሲሄድ እንግዲህ የሀገራችን ከያንያን ገጣሚያን ወቅቱን ተንተርሰው ደግሞ በብዕራቸው ይተነፍሳሉ። አጠገቤ ደግሞ በጣም ወጣት ማለት ይቻላል ሰይፈ ተማም ይባላል። ገጣሚ ነው። እንዲሁም ደግሞ የግጥም ሲጥም መስራችም ጭምር ነው። ዛሬ ቅዳሜ ከሰዓትን ከኛ ጋር አብሮን ሊያሳልፍ እዚህ ነው የሚገኘው። እንኳን ደህና መጣ ብያለሁ።
እንኳን ደህና ቆየሽኝ። አመሰግናለሁ።
አክብረን ስለመጣ ደግሞ እኔም በጣም አመሰግናለሁ።
እንኳን አደረሰሽ።
እንኳን አብሮ አደረሰን። እኔ ነበርኩኝ ማለት የነበረብኝ ቀደምከኝ።
ያው አልፏል፣ ግን አሁንም በዓል ነው አለች። ልክ እንዳልሽው ሙሉ ሙሉ ወሩ በዓል ነው ማለት ይቻላል። ስለዚህ
እሺ፣ በጣም አመሰግናለሁኝ። ዛሬ እንግዲህ ከብዕር ትሩፋቶች የተወሰኑትን ግጥሞች ታደርሰናለህ ለእኛም ለተመልካቾቻችንም። ከዛ በፊት ግን ያው ገጣሚ መሆንን ቀደም ብዬ ሳነሳ ነበርና በተወሰነ መልኩ ራስን ብታስተዋውቀኝና ስለሰራሃቸው ስራዎች እንዲሁ ብንጨዋወት ደስ ይለኛል። ያው ግጥም ሲጥም እንግዲህ ወቅቱን ጠብቆ የሚዘጋጅ መድረክ ነው። እዛ ላይ በርካታ ገጣሚያን መጥተው ስራዎቻቸውን ያቀርባሉና እስቲ እንዴት ጀመርከው የሚለውን አንስተን በዛው ሌሎች ጨዋታዎችንም እናነሳለን።
እሺ፣ ግጥም ሲጥም እንግዲህ መነሻችን ግጥማዊ ቅዳሜ የሚል ዝግጅት ነበረ ፈንድቃ የባህል ማዕከል ውስጥ የሚዘጋጅ። እኛ እዛ ውስጥ ክፍት መድረክ አግኝተን ብዙ ሰዎችን እንድናቅ፣ የምንጽፋቸውን ነገሮች ደግሞ ለሰዎች እንድናደርስ እድል አገኘንና ከሱም መነሻ በመውሰድ እንደዚሁም ደግሞ ካለ ከዚህ በፊት ከነበረ ቁጭት አንድ አይነት መልክ የያዙ መድረኮች በዙ ከሚል የራሱ ባህሪ ያለው የራሱ መልክ ያለው መድረክ ያስፈልጋል። መድረክ ደግሞ የሚሰናዳ መድረክ የግድ ሰው ተሰብስቦ ያለበት መድረክ ብቻ ሳይሆን እድል የሚሰጥ መድረክ በተለያዩ መንገዶች social media ውን በመጠቀምም ሌሎች ዝግጅቶችን በማዘጋጀትም ፌስቲቫሎችን በመሳተፍም ለወጣት ገጣሚያን እድል የሚያገኙበትን የሚፈጥር ነገር ያስፈልጋል ከሚል በዋነኛነት ግለሰባዊ እይታና ግላዊ መገለጥ፣ አንድ ሰው መጥቶ ራሱን የሚገልጥበት፣ የራሱን ግለሰባዊ እይታውን የሚያንጸባርቅበት ቦታ ያስፈልጋል ከሚል የተነሳ ነው። በእነዚህ መንገዶች የዚህን ትውልድ ስነ ግጥም ለማሳየት እንጥራለን ነው አነሳሱ።
እንግዲህ ያው ስራዎቻችሁን ስታቀርቡ በተለይ ደግሞ አዳዲስ ገጣሚያንን ከማበረታታት፣ መድረክ ያላገኙት ደግሞ ወደ ሰው እይታ ወደ መድረክ ስራዎቻቸውን ለተደራሲያኑ እንዲያደርሱ ትልቅ መንገድን የከፈተ ነውና መቼና የት ነው የምታዘጋጁት የሚለውን ደግሞ ብናውቅ ደስ ይለኛል።
እሺ፣ እንግዲህ ያው በዋነኛነት በጣም የታወቀልን የተወደደልን ረዥም ጊዜ የቆየው ያለማቋረጥ እስካሁን እየተካሄደ ያለው ከአመት በላይ፣ እንግዲህ መቁጠር ራሱ እየተቸገርኩ መጣሁ፣ 18ኛ ይመስለኛል ካልተሳሳትኩ። ባለፈው ወር ያካሄድነው የጳጉሜ 2 ነው የነበረን። እንግዲህ በእኛ ወር የመጨረሻ ቅዳሜ ነው የምናደርገው። ጳጉሜ ላይ አሁን ያደረግነው ትንሽ ከአዲስ ዓመት ድባብ ጋር ለየት ያለ ዝግጅት ነበረ። እሱ ሽፍታ በወሩ የመጨረሻ ሮብ ሽፍታ የሚባል ቤት ቦሌ መድኃኔዓለም አካባቢ 12 ሰዓት፣ እንግዲህ ሮብ 12 ሰዓት የሚጀምር ዝግጅት ነው። ለሁሉም ሰው ክፍት ነው እና እዛው መግቢያ ጋር እየመዘገብን ሰዎችን እድል እየሰጠን የምናስቀርብበት ነው ማለት ነው። ከወጣት እንዳልሽው በጣም ጀማሪ ጸሐፊያን ብዙ ይመጣሉ። ግን ደግሞ የተወሰነ ስም የሚያካበቱ ይመጣሉ። ከነሱ አልፎ እስከ አንጋፋዎቹ አሁን ያለፈው ዝግጅታችን ላይ ጋሽ ነቢይ መኮንን ነበረ። ጋሽ ዮሐንስ ገብረመድህን ተገኝቶ ያውቃል። ቸርነት ወልደ ገብርኤል ኖሮ መጥቶ ያውቃል። ባንጋብዛቸው ራሱ መጥተው ሊያዩን ይፈልጋሉ። አንዳንድ ጊዜ ወይ ሊያዩቸው የሚፈልጓቸው ልጆች፣ እነሱ የሚያማክሯቸው ልጆች እኛ ጋር ስለሚያቀርቡ እነዛን ልጆች ሲጋብዟቸው እነሱን ለማየት ብለው ይመጣሉ። ከወጣቶቹም እንግዲህ እነ አስታወሰኝ ረጋሳ በጣም ጎበዝ ገጣሚ አለ የሚመጣ። ኤልያስ ሽታውን ወዳጃችን ነው፣ ብዙ ጊዜ ያቀርብ ነበር ስንጀምር ጀምሮ አካባቢ። እንግዲህ በርካታ ሰዎች አሉ። አንዱን ጠርቶ አንዱን መተው አስቸጋሪ ነው። ግን የእኛ መድረክ በዋነኛነት ብዙ መድረክ ያላገኙ ልጆች መድረክ እንዲያገኙ፣ እንዲለማመዱ፣ የመድረክን ነገር ሰዎች ጋር የማቅረብን ነገር፣ ሌሎቹም ምን እየጻፉ ነው የሚለውን በዛው እንዲያዩ፣ ከሰዎች ጋር እንዲተዋወቁ፣ ሌሎች መድረኮች የሚያዘጋጁ ሰዎች ደግሞ የሚመርጡበት መድረክም እንዲሆን፣ በጣም የወደዱት ስራ ሲኖር፣ የወደዱት ገጣሚ ሲኖር ይህን ሰው ፈልጋለሁ ብለው የሚመርጡበት፣ ልጆቹም የሚታዩበት አይነት ቦታ እንዲሆን እየሰራን ነው። ከሱኛው ተጨማሪ ደግሞ ያው ሌሎች መድረኮችም አሉን። አትሞስፌር የሚባል ቤት፣ እሱ በዋነኛነት ለውጭ ቋንቋ፣ እንግዲህ ኢትዮጵያ ውስጥ በተለያየ ቋንቋ የሚጽፉ በጣም ብዙ ጎበዝ ገጣሚያን አሉ። በነገራችን ላይ ሁሉም መድረኮቻችን ለሁሉም ቋንቋ ክፍት ናቸው። በሀገር ውስጥም ቋንቋ እንግዲህ በብዛት ግጥም ሲባል አማርኛውን ብቻ ነው የምናስበው። በኦሮምኛም በሌላም ቋንቋም የሚጽፉ በጣም ብዙ ጎበዝ ገጣሚያን አሉ። እነሱንም ለማግኘት እየጣርን ነው ያለ ነው። ግን ደግሞ ከኛም ሀገር ውስጥ ሆኖ ሀገራችንን ሊወክሉ የሚችሉ በተለያየ የውጭ ሀገር ቋንቋ የሚጽፉ ጎበዝ ጎበዝ ገጣሚያን አሉ። በተለያየ የስራ አጋጣሚ ደግሞ ኢትዮጵያ ውስጥ የሚገኙ የውጭ ሀገር ዜጎችም አሉ። እነሱን ሁሉ ተደራሽ ማድረግ፣ የኢትዮጵያን ስነ ግጥም መልክ ወደ ውጭም ለማሳየት ወደፊት እንደዚ አይነት ሀሳብ ስላለን ከአሁኑ ደግሞ የጀመርነው ጥረት ምንድነው? አትሞስፌር የሚባል ቤት እንደዚሁ ክፍት መድረክ ሆኖ ለውጭ ቋንቋዎች በተለይ፣ ማላይካ የሚባል ቤት ደግሞ ሳር ቤት አካባቢ ከአፍሪካዊነት ጋር ተገናኝቶ Pan African የሆነ ሀሳብ ያለው ቤቱም እንደዛው ነው። Pan African ነገሮች ላይ የተጻፉ ነገሮችን በእንግሊዝኛ ቋንቋ ብዙ የሚያግባባው እሱ ስለሆነ እንግዲህ ከአካባቢውም አንጻር የተለያየ የአፍሪካ ሀገራት ዲፕሎማቶች አሉ እዛ አካባቢ፣ እነሱንም የምንጋብዝበት፣ እኛም ብለውም ሆነ በተለያየ አጋጣሚ ወደ አዲስ አበባ የሚመጡ ገጣሚያን ወር እንደ hobby ም ቢሆን በትርፍ ጊዜም ቢሆን የሚጽፉ ሰዎች ሲኖሩ እነሱንም የምንጋብዝበት፣ እኛም የቡድኑ አባላትም ሆን እኛ ኢትዮጵያውያን አፍሪካዊነታችንንም ደግሞ የበለጠ እዛ ጋር መልክ ቦታ ሰጥተን የምንፈትሽበት፣ የምናይበት፣ ከአፍሪካዊ ወንድሞች እህቶቻችንም ጋር የምንግባባበት እንዲሆን፣ ተጨማሪ ደግሞ እንግዲህ የመጽሐፍ ማስፈረሚያና ማንበቢያ ዝግጅት አለን። ብዙ ልጆች መጽሐፍ ያወጣሉ። ብዙ አይደለም፣ ያው ብዙ አንባቢ የለም እኛ ሀገር ላይ፣ ተቀባይነት መጽሐፍ ንባብ ብዙ ጊዜ ይተቻል። አንባቢ እያነሰ ነው እየተባለ ብዙ ነገር እየተሰራ ነው። እዚህ ላይ ብዙ ለውጥ አለ። ግን ግጥም ጋር ሲመጣ ደግሞ አስቸጋሪ ነው። ልጆቹ ራሳቸው ናቸው የሚጽፉት፣ የሚያሳትሙት፣ የሚያከፋፍሉት፣ ሁሉ ነገር ገጣሚው እጅ ላይ ነው የሚወድቀውና ያንን ለማገዝ ጎበዝ ጎበዝ ወጣት ገጣሚዎችን በየወሩ አንድ ሰው እየመረጥን ሳበኝ የሚባል ቤት የመጽሐፍ ማስፈረሚያና ማንበቢያ ደግሞ ዝግጅት አለን። እነዚህ ናቸው እንግዲህ እስካሁን ያሉ።
አዎ፣ በጣም ጥሩ። እንግዲህ በመሀልም እንጨዋወታለን። ቡናውን እያመጣችልን ነው። እስከዛ ግን ለተመልካቾቻችን ይዘህልን ከመጣሃቸው ግጥሞች መካከል አንዱን ብታቀርብልና ከዛ በፊት ግን የግጥሙን ይዘት ያው ሲሰሙት በደንብ እንዲረዱት በተወሰነ መልኩ ብትነግረኝ ደስ ይለኛል።
እሺ፣ እንግዲህ ይዤልሽ የመጣኋቸው ግጥሞች ሁሉም በ2010 የተጻፉ ናቸው። ግጥምን ለመረዳት አንዱ የሚያስፈልግ ጉዳይ መቼ ነው የተጻፈው፣ ገጣሚው በምን አይነት ሁኔታ ውስጥ ሆኖ ነው የጻፈው የሚሉት ነገሮች ናቸው። እንግዲህ ሶስቱም ግጥሞች ጋር አገር ቢነሳ እኔ ከሀገሬ ጋር ያለኝ ግንኙነት ነው። ወር ስለ ራሴ ባወራ እኔ ብቻ አይደለሁኝም፣ ወደ ሀገሬ ይሄዳል። ስለ ሀገሬ ባወራም ሀገሬ ብቻ አይደለችም ወደ እኔ እያለ ሁለቱ የሚተያይ ነገር አለው ማለት ነው፣ የሚናበብ ነገር። አሁን እንግዲህ እንጦጦ ነው ያለ ነው አይደለ? ትንሽ ይበርዳል አይደል? ግን የብርዱ መጠን ለእኔና ለአንቺ እኩል ሆኖ ላይሰማን ይችላል። አንዳንዴ አንድ አይነት አለባበስ ለብሰን ራሱ የተወሰነ ሰው ይሞቀዋል፣ የተወሰነው ኧረ ምንም አይልም ይላል፣ የተወሰነው በጣም ይንዘፈዘፋል፣ የተወሰነው ሰው ደግሞ ደህና ይሆናል። እና አንድ አይነት አየር ውስጥ ሆነን እንዴት እኩል አይበርደንም ከሚል ቁጭት የተጻፈ ነው። ያው መስከረምም መስከረም ብለንም ስለተገናኘን መስከረም ደግሞ ለብዙ ግጥሞች ለብዙ ገጣሚያን ተምሳሌታዊ ነገሮች አሉት። የአደይ መፈንዳት፣ የወቅቱን መቀየር ተከትሎ፣ የአደይን መፍካት ተከትሎ፣ የፀሐይን የብሩህ ቀን መታየትን ተከትሎ ለብዙ ገጣሚያን ብዙ ተምሳሌታዊ ነገሮችን ያቀብላል በሙዚቃ ግጥሞቻችንም ሆነ በስነ ጽሁፎች ውስጥ ማለት ነውና ከዛም ጋር የተገናኙ መነሻዎች አሉት ለዚህ ግጥም። እንግዲህ እንዳልኩሽ አንድ አይነት ቦታ ላይ ሆነን በአንድ አይነት አየር ውስጥ ሆነን እኩል ግን አይበርደንም። እኩል አይበርደንም። የአየሩ ጠባይ ብርድ ቢሆን ጭጋግ፣ ዝናብ ቢሆን ንፋስ፣ የደመና ጭፍግግ፣ ሰው ነኝ የሚለው ሕዝብ ለኑሮ ሲመረግ፣ ምን ቁሩ ቢጠና አንጀት ቢያላውስም፣ በአንድ አየር እያለን እኩል ግን አይበርድም። አንድ ያልሆን አንድ ነን፣ እኩል የተሰጠን እኩል አይደርሰንም። ገሚሱ በተስፋ ፀሐይ ይጠብቃል፣ ገሚሱ በምሬት በብርዱ ተቃጥሏል፣ ገሚሱ ብርዱም ላይ ውዱም ላይ ደርቧል።
ባጋደለች ኑሮ በተንቋረረ አየር በጨፈገ ሰማይ ባልገጠመ ዞሮ በጨቀየ አፈር በጠቆረ አተያይ የሚያነጥስ እንጂ የታል ይማርህ ባይ። ጀንበሯም አልወጣች አሁንም ብርድ ነው። ጀላቲ ነው እንዴ መስከረም የጠባው? መስኩም አደይ የለው ልቤም እንደራደ የብቻዬ ክረምት መች ተገባደደ። እትት በረደኝ በብርዱ ተቀጣሁ የሚይዘኝ ሞልቶ የሚያቅፈኝ እጅ አጣሁ። እንዲህ ስንዘፈዘፍ የሞቀው ሰው ባይም አለፍኩት እያልኩኝ በአንድ አየር እያለን እኩል ግን አይበርድም። በምንተፋ ኑሮ ሁሉም በሆነበት ራሱን ዘራፊ መሀል ተሰይሞ ላለ ተንሳፋፊ በእጁም በእግሩ ሮጦ ካልተንቀሳቀሰ እንዴት ይሞቀዋል ብርድ እየጎረሰ ብርድ እየለበሰ። ደሞ ፀሐይ መታ ሙቀት ሲሆን ሀሩር ንዳድ ሲሆን ወበቅ የቀትር ላይ ጥሩር ሰው ነኝ የሚለው ሕዝብ ለኑሮ ሲነጠር ምን ሙቁ ቢከርር አናትን ቢያፈርስም በአንድ አየር እያለን እኩል ግን አይበርድም። በአንድ ጥላ ገብተን እኩል አይጠልልም። አንድ ያልሆን አንድ ነን እኩል የተሰጠን እኩል አይደርሰንም ትላለች።
እሺ፣ አመሰግናለሁኝ። ተመልካቾቻችን፣ ከፋና ቴሌቪዥን ወደ እናንተ እየደረሰ የሚገኘውን ልዩ የበዓል ዝግጅታችን እየተመለከታችሁ ነው የምትገኙት። እንግዲህ በየመሀሉ ደግሞ የጋበዝናቸው ያሉት ሙዚቃዎች የፋና ላምሮት ፍሬ የሆኑ ተወዳዳሪዎች ከዚህ ቀደም በምዕራፍ 5፣ 6፣ የዛሬ ዓመት ደግሞ ባጠናቀቅነው የአሸናፊዎች አሸናፊ የመጀመሪያው ላይ ያሸነፈችው መቅደስ እንዲሁም ደግሞ ዮናታንም ሌሎች እነ ግዛቸውንም ጨምሮ የሙዚቃ ስራዎቻቸውን እያቀረቡ ነው የሚገኙት፣ ከበዓል ድባብ ጋር የተያዙ ሙዚቃዎችን ማለት ነው። እኛ ደግሞ ያለነው እንጦጦ ኩሪፍቱ ነው። አጠገቤ ደግሞ በጣም ወጣት ገጣሚ ያለ፣ ከእሱ ጋር እየተጨዋወትኩኝ ነው የሚገኘውና ቀደም ሲል እንግዲህ የተወሰኑ ቆይታዎችን ስናደርግ ነበረ። ግጥም እንደ ፌስቲቫል አስቦ ማዘጋጀት ሀገራችን ላይ ብዙም የተለመደ አይደለም እና እዚህ ላይ ደግሞ ትኩረት ሰጥታችሁ እየሰራችሁ እንደሆነ ሰምቻለሁኝ እና እስቲ ስለዚህ ጉዳይ ንገረኝ።
ህብረ ቃል የግጥም ፌስቲቫል ይባላል። ዋና መነሻው ምንድን ነው? በዓለም አቀፍ ደረጃ ዩኔስኮ ያስቀመጠው ቀን አለና ግጥም ዓለም አቀፍ የግጥም ቀን ተብሎ የሚከበር ቀን አለ። እኛ እንግዲህ በጣም ጥንታዊ ሀገር ይዘን፣ በግጥም በጣም የዳበረ ባህል ይዘን፣ ይሄ ሁሉ ሀብት እያለን ግን በስነ ግጥም በኩል ቃላዊ ግጥሞችን ብታይ እስከ ዛሬ ሙሾ አዝማሪ ጋር ቢኬድ በጣም ብዙ ነገሮች ላይ ቢነሳ በግጥም ነው። ሰው አሁን ልክ ስልካችንን አውጥተን ሰልፊ ወይ ፎቶ አንስተን ነገሮችን ለማስቀረት እንደምንችለው እንደምንሞክረው በሁለት መስመር ግጥም አመሰግናለሁ።
እኔ ብቻ እየበላሁ
በሁለት መስመር ግጥም ወይም በቅኔ ብዙ ከትውልድ ትውልድ የሚሸጋገር አንድ የሆነች ቅጽበት ላይ የተፈጠረችን ነገር ቁጭ አድርገው ያስቀምጡልናል እና ይሄ ሁሉ ሀብት እያለን ግን እንዴት አክብረን አናቅም? የግጥም ቀንን እንዴት ለዓለም ማሳየት ድረስ ባንደርስ ከጎረቤት ሀገሮቻችን ብሎም አፍሪካዊ ወንድም እህቶቻችን ጋር የሚገናኙ ስራዎችን መስራት እንዴት ከበደን ከሚል ቁጭት ጀመር ለማድረግ ያክል ህብረ ቃል ፌስቲቫልን ያለፈው አመት እንግዲህ 2014 የሚያዝያ 1 ቀን አዘጋጀን ማለት ነው። አሁን እንግዲህ ቀጣይ ይኖሩታል። ለአንድ ቀን ፌስቲቫል ሆኖ ነው ያለፈው። አላማችን ከአንድ ቀን ሰፋ ብሎ የ3 ቀን ሲሆን የሳምንት እያለ የሚሰፋ የተለያዩ ስልጠናዎች፣ ልምድ ልውውጦች፣ ብዙ ነገሮች የሚኖሩት ፌስቲቫል እንዲሆን ነው። ለአሁኑ አምስት ከተሞችን ብቻ ነው ማካተት የቻልነው። አዲስ አበባ እንዳዘጋጅ ሆና በየከተማው ያሉ ግጥም ዝግጅቶችን የሚያዘጋጁ ሰዎችን አካተን ተለቅ ያለ ለግጥም ሩቅ የሆነውም ታዳሚ ግጥም ጋር ቀረብ የሚልበት፣ ግጥም አካባቢ ያለውም ታዳሚ እርስ በርስ በደንብ የሚተዋወቅበት፣ አሳታሚዎች፣ ማተሚያ ቤቶች፣ መጽሐፍ አከፋፋዮች፣ ስነ ጽሁፍ መድረክ አዘጋጆች፣ ሚዲያዎች፣ ሙዚቃ አካባቢ ስቱዲዮ፣ ሙዚቀኞች፣ ከግጥም ዙሪያ ብንደረድረው በጣም ብዙ ሰዎች አሉ። እንደው ሲታይ ጥጉን ይዞ ገለል ብሎ ያለ የኪነ ጥበብ መልክ ይመስላል። ግን ያንን ሁሉም ከማስታረቅም አንጻር ነው። ወደፊት ደግሞ በአፍሪካ ደረጃ ቢያንስ አዲስ አበባ ላይ በአመት አንዴ በትልቅ ደረጃ የሚከበር ከተለያዩ ሀገራትም ከሀገሪቷ የተለያዩ ክፍሎችም ገጣሚዎች የሚሰባሰቡበት ፌስቲቫል እንዲሆን ከማሰብ ነው የጀመርነው።
አዎ፣ እንግዲህ በጣም ትልቅ ሀሳብ ነው። ያው የቲያትር ፌስቲቫል እየተባለ በተደጋጋሚ እንደ አፍሪካም እንደ ሀገርም ደግሞ በየዓመቱ ሲከበር እናያለንና ከግጥም ጋር ተያይዞ ደግሞ ብዙ ያልተሰራበት ዘርፍ ነው። ሆኖም ግን በተለያየ ቋንቋ በሀገራችን መስራት መጀመራችሁም ከአማርኛ ውጪ እጅግ በጣም የሚያስደስት ነገር ነውና ትልቅ ሆኖ ጎልብቶ ለማየትም እኛም እንሻለን። ሌላኛው ማንሳት የምፈልገው ምንድን ነው፣ የተለያዩ የመድረክ ዝግጅቶች ሲዘጋጁ ሙዚቃ የማይጠፋ ነገር ነው። ሁሌም ከሙዚቃ ጋር የተያያዘ ነገር ነው። አሁን አሁን ግን ግጥም እየተለመደ መጥቷል። ጉዳዩ ይሰጣል። መድረኩ የተዘጋጀበት የራሱ የሆነ መርህ ቃል፣ ዓላማ ይኖረዋል። ከዛ ጋር የተያያዙ ግጥሞች ተዘጋጅተው እንዲመጡ መድረክ ላይ እንዲቀርቡ ይደረጋል እና እናንተ ደግሞ ከዚህ ጋር ተያይዞ ሰፊ ስራ እየሰራችሁ እንደሆነ ሰምቻለሁና እስቲ።
አዎ፣ ያው የተለያዩ ዝግጅቶች ሲኖሩ አሁን ተቀባይነቱ እንዳልሽው በጣም እየሰፋ መጥቷል። አንዳንድ በመስሪያ ቤት ደረጃም የተወሰነ ወይ ሰራተኞች ሰብሰብ አድርገው የሚያዘጋጁት የሚያከብሩት በዓልም ሆነ የተለያየ አይነት ዝግጅቶች ቦታዎች ላይ እንዳልሽው መሪ ቃል ኖረውም እንዲሁ ለመዝናኛም መልእክት ለማስተላለፊያም ለመዝናኛነትም ግጥም ጥሩ ተቀባይነት እያገኘ መጥቷል። እኛም ደግሞ የራሳችንን አስተዋጽኦ እያደረግን ቆንጆ ተቀባይነት እያገኘ እየመጣ ነው። ግን አሁንም ይቀረዋል ብለን ነው እኛ የምናስበው። አንድ አይነት መልክ ያላቸው ስራዎች ብዙ አሉ። ስለዚህ አሁንም ቢሆን ብዙ ስራዎች መሰራት አለባቸው እና ከሙዚቃም ጋር አሁን እኛም እያዋዛን ለማቅረብ ነው የምንሞክረው። ክፍት መድረኮች ስናዘጋጅ አሁን ክፍት መድረካችን በዋነኛነት ግጥም ነው። እኛ ቡድን ውስጥ ያሉትም ሰዎችም ሆኑ በዙሪያችን ያሉት ጓደኞች ገጣሚዎች ናቸው አብዛኞቹ። ግን ለማንኛውም ሰው ፊት መቅረብ ለሚችል የጥበብ አይነት ክፍት ነው መድረካችን። እንደዛም ስለሆነ ብዙ ሙዚቀኞች እየመጡም እኛ ጋር ያቀርባሉ። እንደውም እናንተ ጋር ፋና ላምሮት ተወዳዳሪ የነበረችው ረቂቅ አሰገደው ከመጀመሪያ መድረካችን ጀምሮ እስካሁን ድረስ በጣም ወዳጃችን፣ አጋዣችን፣ የመድረኮቻችን ድምቀት ነች ማለት ይቻላል።
ነው በዓል ሲመጣ እንኳን አደረሰ፣ እንኳን አደረሰን፣ እንኳን አደረሳችሁ መባባላችን የማይቀር ነው እና ዛሬ ይዘህልን ከመጣሃቸው ግጥሞች መካከል ደግሞ አንዱ እንኳን አደረሰ፣ እንኳን አደረሰሽ፣ እንኳን አደረሰን ከሚለው ውጪ እንኳን አደረሰኝ ራስን እንኳን አደረሰኝ ወደሚለው ሀሳብ የመጣ ነውና እስቲ በምን ተነስተን የጻፍከው የሚለውን እናንሳ። ቅድም ስታነሳ ነበር 2010 ላይ ነበር የቅድሙን ግጥም የጻፍከው፣ ይሄም እንደዛ ይመስለኛል። እና ያው የገጣሚውን ያለበትን ስሜት ወቅቱን የራሱን ራሱን ታዝቦ ነው አይደለም የሚጽፈው። ምንድን ነው ሀሳቡ የሚለውን ንገረን እና ወደ ግጥሙ እናልፋለን።
እሺ፣ ያው እንግዲህ አዲስ ዓመት ሊመጣ ሲል ከአመቱ በሙሉ አየሩ በጣም የሚከብድበት ጊዜ ነው የሚሆነው። በተለይ ሰኔን አልፈን ሐምሌ በጣም ከባዱ የዝናብ ወቅት ነው። ነሐሴ እንደው ቀነስ እያለ ይመጣና ጳጉሜ እንኳን ተጨማሪ ወር ነች፣ ብዙም ልብ ሳንላት ነው ቶሎ የምታልቀው። ግን ይሄ ጭፍግግ ካለው አየር በጣም ከሚከብደውና በዝናብ ከተሞላው ወቅት ወደ ተስፋው ለመውጣት ሲባል እንደው ምን ሳሊዝ የሚባል አይነት መልእክት ስሜት ይሰጣል። አንዳንድ ጊዜ ልክ እንደ ምሳሌ ብሰጥሽ አሁን ውጭ ሀገር ላይ ሄዶ ያደጉት ሀገሮች ላይ ሄዶ አንድ ሰው ትልቅ ስራ እየሰራ ቆይቶ ወደ ሀገር ቤት ሊመለስ ሲል የሚጠበቅበትን ብዙ ነገር ካልያዘ እንደው ምን ይዤ ሀገር ቤት ልግባ ብሎ የሚጨነቀው ሀሳብ አይነት ማለት ነው። ምን ይዤ ወደ አዲስ ዓመት ሊሂድ የሚል ትልቅ ሀሳብ አለብን ሁላችንም ብዬ አስባለሁ። ያው የግሌ ስሜትና ሀሳብ ቢሆንም እንጋራለን ብዬ አስባለሁ። ከዛ ደግሞ ጎን ለጎን ያ ጭንቀት እንዳለ ሆኖ የፈለገ ግን ቢሆን አዲስ ደግሞ ነገር እየተጀመረ ነው። አዲስ ጊዜ ደግሞ እየመጣ ነው። አዲስ ማቀጃ አመት፣ በዚህ አመት ያልቻልናቸውን ነገሮች ልንችልበት እድል ደግሞ እየመጣ ነው ከፊት። ሁለቱም ስሜቶች ውስጥ እንዋዥቃለን ብዬ ነው የማስበው። እንደው ይህን ሳላደርግ አመቱ አለቀብኝ የሚል አይነት ስሜትና ሀሳብ፣ እንደገና ደግሞ ምንም አይደለም ቢያልቅም እንደው ደግሞ ሌላ አዲስ ደግሞም አለ። ሁለቱም መሀል ላይ ነው የምንሆነውና በቃ እንኳን አደረሰኝ እንደው ባልዘጋጅም ይሄን ባልጨርሰውም ምን ባልልም እንኳን እዚሽ ጋር ደረስኩ ከሚል ስሜት ነው እንኳን አደረሰኝ ያልኩት። እንኳን አደረሰኝ። ከሰማዩ ጓሮ መልአክ የቀደሳት የውሃ ጠብታ፣ ከምድሩ ወለል የሰው ጥሬ ዕቃ የአፈሩ ሽታ፣ መሬቴን ሳጸዳ ሳሳጥብ ከርሜ ሳሳሽ በበረዶ፣ ክብሬን ሳንደባልል ባልነቃው ሐሳቤ ተሻግሮ ከማዶ የመራስ ወራቴን አሳልፌው ኖሬ ቀን ጨረስኩ እያለ በጉማጅ ወር አዝሎ ከነባዶ ቤቴ እኔን ቀን ላይ ጣለ። እንኳን አደረሰኝ፣ እንኳን አደረሰኝ እያወዛወዘ እያገጫጨኝ፣ አመት አለሁ ብሎ አመት እያሸሸኝ፣ ውስኪ በብርሌ፣ ብርንዶ በካቻፕ፣ አደይ በግራፊክስ፣ ቤት ሆኜ ቤት ጠፋኝ ቤት መምቻዬን ሳስስ፣ ቤት ሆኜ ቤት አሻኝ ደሞ ቤት መቀለስ፣ ልጆቹን በትኜ ከመስኩም ከወንዙ ከጫካው ከጨፌ፣ በረጠበ ሙዳይ ትንሽዬ ተስፋ ከቀን ላይ ጨልፌ እጠባበቃለሁ አበባየሁ የሚል ለማበብ ነጥፌ። አመት አለሁ ብሎ አመት እያሸሸኝ እያወዛወዘ ደሞ እያገጫጨኝ እንኳን ደረሰብኝ እንኳን አደረሰኝ።
እንኳን አደረሰን።
እንኳን አብሮ አደረሰ።
ያው እንግዲህ አደይ በግራፊክስ የሚለውን ያስገርሙኛል። አሁን እንግዲህ መስከረም ወርን ከተቀበልን አንድ ሳምንት ሆኖናል። በቀድሞ ጊዜ ቢሆን ኖሮ በየመንገዱ በተለይ ከፍ እያልን ወደዚህ ወደ እንጦጦ ወደ ጫካው ስንመጣ አደይ አበባ እናይ ነበርና አንድም የአደይ አበባ ምንም ነገር ማየት አልቻልኩም እና እውነትም ለመናገር አደይ በግራፊክስ ሆኗል የምናየው በቴሌቪዥን መስኮት።
እሱንም አያሳጣን። ጊዜው የፈጠረልንን ቴክኖሎጂ ተጠቅመን ቢያንስ በግራፊክስ ስሜቱን ደግሞ እናስቀምጠዋለን። ግን በተቻለ መጠን ደግሞ አደይም ቢኖር ቆንጆ ነበር።
በጣም ቆንጆ ነበረ። ተመልካቾቻችን፣ ቅዳሜ ከሰዓት ልዩ የበዓል ፕሮግራም ከፋና ቴሌቪዥን ቅዳሜ ከሰዓትን እያሳለፋችሁ ነው የምትገኙት። አብራችሁን ስላላችሁ ደግሞ እጅግ በጣም እናመሰግናለን። ጨዋታችንም እንቀጥላለን። ተመልካቾቻችን አብራችሁን ስላላችሁ እጅግ በጣም እናመሰግናለን። ቅዳሜ ከሰዓትን ከፋና ቴሌቪዥን ጋር እያሳለፋችሁ ነው። ከወጣት ገጣሚ ሰይፈ ተማም ጋር ነው ያለሁትኝ። እንግዲህ የግጥም ስራዎቹን እያቀረበልኝ ነው። በተለይ ደግሞ በሀገራችን በተለይ በስነ ግጥሙ ኢትዮጵያን ወክሎ ወደ ውጭ ሄዶ ከተወዳደሩ ወጣቶች መካከል ደግሞ ቀዳሚውን ትመስለኛለህ ካልተሳሳትኩኝ እስካሁን ባለውና ምናልባትም ሌላም ካለ ደግሞ እንደ ገጣሚነት ፍንጭ ሰጥተኸኝ በዛው እንቀጥላለንና ውድድሩ እንዴት ነበረ? እንዴትስ ወደዛ ገባህ የሚለውን ሀሳብ እናንሳ።
የግጥም ዘርፉ ራሱ የመጀመሪያ ስለሆነ በዛ መልኩ በዘርፉ የተነሳ የመጀመሪያ ማለት ይቻላል። የ slam poetry ነው የሚሉት፣ እኛ የግጥም ግጥሚያ ብለነዋል። ትንሽ ስፖርታዊ አይነት ባህሪ ያለው ዙሮች አሉት። በቃል ብቻም ነው የሚቀርበው፣ ተውኔታዊ ነገር አለው። እንቅስቃሴ ምን አንድ ላይ ያው ድራማ አይነት እንደ ትወና፣ ከበዛም ትወናው በጣም በዝቶ ግጥሙ እንዲገለው ይችላል። በጣም አንሶም ድምፅ አወጣጥሽ፣ ጊዜ አወሳሰድ፣ እያንዳንዱ ነገር ከድምፁ ከግጥሙ ደግሞ ይዘት ጋር አንድ ላይ የሚታይበት ነው እና ያው በእርግጥ ወጥቼ አይደለም የተወዳደርኩት፣ ምክንያቱም አዘጋጇ ኢትዮጵያ ነበረች። ሁለተኛው ነው በአፍሪካም ደረጃ ነገርየው በየሀገሩ ጥሩ ልምዶች አሉ አፍሪካ ሀገሮች ውስጥ፣ ግን በአፍሪካ ደረጃ ብዙም ነገር አልነበረም እና እንግዲህ ልክ እግር ኳስ ላይ ኢትዮጵያ አፍሪካ ዋንጫ ጋር የነበራት አይነት ሚና እንዲኖራት ለማድረግ እየሞከርን ነው። ይሄ የግጥም የአፍሪካ ዋንጫ ማለት ይቻላል። African Cup of Slam Poetry ነው የሚሉት እነሱም እና
ስለዚህ በዘርፉ የመጀመሪያው ማለት እንችላለን።
በዘርፉ አዎ።
ያው monologue ወይም ደግሞ ንባብ አይምሮ የሚባል ይመስለኛል እና ሎሬት ጸጋዬ ገብረመድህን እሳታዊ አበባ በተለይ በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ተማሪዎች አንድ መፈተኛም ነው ይሄ መጽሐፍ እና monologue ኡን ንባብ አይምሮ በአይምሯቸው ግጥሙን ሸምድደውት በትወና መልክ ማቅረብ ማለት ነው እና ግን አንተ በተወዳደርክበት ዘርፍ ደግሞ ይሄ ለየት ያለ ነው።
አዎ።
ምን ላይ ደረሰ የሚለውን
በእርግጥ ብዙ ልጆች አሉ በዚህ በጣም ጎበዞች በቃላቸው ሲያቀርቡ ትወናቸው በምን እና እንደው በጣም የተለየ ሆኜ አይደለም ኢትዮጵያን ለመወከል የበቃሁት፣ እድሉን አግኝቼ ነው። ያው ግን ዝግጅት ግን አዘጋጅተን ነበረ እና የኢትዮጵያ ቻምፒየን ለመሆን እድሉን አገኘው ማለት ነው። ብዙ ልጆች ግንዛቤውም የላቸውም። በቃላቸው ስላቀረቡ ብቻም እዛ ዘርፍ ውስጥ አይገባም። ትንሽ እንደው ማዘጋጀት፣ ስልጠናዎች መስጠት ምንም ያስፈልጋል። እዛም ላይ ጥረት እያደረግኩኝ ነው እኔም በግሌም በግጥም ሲጥምም በግጥማዊ ቅዳሜ በኩልም እና ምንድነው የነበረው ኮቪድ ተከስቶ ስለነበረ በአካል ማካሄድ አልተቻለም። ሁለቱን የመጀመሪያ ሁለት ዙሮች እንዳልኩሽ የተለያዩ ዙሮች አሉት እና ከ33 የአፍሪካ ሀገራት በዙር በዙር እየቀነስን ወደ ስምንት መጨረሻ ፍጻሜ ላይ የሚደርሱ ስምንት ሀገራት ማውጣት ያስፈልግ ነበረ። ከ33 16፣ ከ16 8፣ ስምንቱ ለፍጻሜ፣ ከስምንቱ ደግሞ አራት አራት እያለ ከ1 እስከ 3 ማውጣት ማለት ነው። እና እኔ እንግዲህ 9 ወይ 10 ላይ ነው የጨረስኩት። ለምን ከመጀመሪያው ዙር 16 ውስጥ ገባው። 16ቱ ለሁለት ተከፈሉና ስምንት ስምንት ቡድን ሆኖ ከእያንዳንዱ ቡድን አራት አራት ነበር የሚያልፈው። ከኔ ከቡድኔ አምስተኛ ሆኜ ሳላልፍ ቀረው ማለት ነው። ምናልባት በልምድ ማነስ አንዱ ምክንያት ሊሆን ይችላል። እንዳልኩሽ እነሱ በየሀገራቸው የተሻለ ልምድ ስላላቸው በዚህ የግጥም ዘርፍ ዙሪያ። ሁለተኛው ግን ቋንቋም ነው። እዛም ደረጃ መድረስ በአገር ውስጥ ቋንቋ ወይም በአፍሪካዊ ቋንቋ፣ local language ነው የሚሉት እነሱ፣ እዛ ደረጃም መድረስ በጣም ከባድ ነበር። አብዛኞቹ English ወይም French ወይም ደግሞ ከሁለቱ ወጣ ከተባለ Portuguese ወይም ምን እያልሽ የዛው የ European ቋንቋ ነው ይጠቀሙ የነበረው። እና ዋና አዘጋጁ ደግሞ የስራ ቋንቋው English ና French ስለሆነ ወደ English ና French ወደ ሁለቱም ቋንቋዎች ተተርጉሞ መግባት ነበረበት። የኔን እንግዲህ ወደ English በብዙ ጓደኞቼ ሳስተረጉመው ቆንጆ ቆንጆ ሌላ ግጥም ጻፉልኝ እንጂ የኔን ግጥም አላገኘሁትም። ግጥም በጣም አስቸጋሪ ነው ሲተረጎም። ራሴም ጓደኞቼን ወስጄ ለመነካካት ሞከርኩኝ፣ ግን ትንሽ በቃ ያንን ጎን ለጎን አድርጌ ዋና ሀሳቡን ብቻ ጠቅልዬ ለማስረዳት ሞከርኩ ለዳኞቹ። የሚላክ አለ ከውድድሩ በፊት ማለት ነው። 50 በመቶውን ደግሞ የሚይዘው አቀራረብሽ ነው። ስለምን እንደሆነ ካወቁ እና ደግሞ ይዘቱን ካወቁ የኔን አቀራረብ ደግሞ አይተው እንዲዳኙ ነው ያደረግነው። እና በእንደዛ የመጀመሪያ ዙር አለፍኩ። ሁለተኛው ዙር ላይ ደግሞ አምስተኛ ሆኜ ቀረሁ ማለት ነው። እንግዲህ ከ33 ሀገር ምንድን ነው የሚባለው ምርጥ 10 ውስጥ ሆነን የጨረስነው ማለት ነው። ለቀጣይ ደግሞ ከኔ የተሻለ ደረጃ መሄድ የሚችሉ ልጆች ይመጣሉ የሚል ተስፋ አለ።
በጣም ደስ ይላል። እንደ ሀገር በስነ ግጥሙ ዘርፍ ወክሎ ሀገርን ማስተዋወቅ መሳተፍ መጀመሩ በራሱ ትልቅ ነገር ነው። አንተ ደግሞ ያገኘኸው ልምድ ስላለ ለተተኪዎች ደግሞ እንደገና እያሳየ የተሻለ ነገር እናይበታለን ብዬ አስባለሁኝ። የመጨረሻ ግጥምህን ታቀርብልናለህ። እኔና መስከረም ይላል። ትንሽ ስለ ልጅነት ነግረኝ ወደ ግጥሙ ብንሄድ ደስ ይለኛል። ምክንያቱም እኔና መስከረም ለሁላችንም ይሆናል ብዬ አስባለሁ። እኔም እኔና መስከረም ልል እችላለሁ፣ አንተም እኔና መስከረም ልትል ትችላለህ። ሁላችንም የመስከረም ትውስታ ስላለን ማለት ነው። እና እንዴት ተጻፈ የሚለውን የተወሰነ ነገር ነግረኸኝ ወደ ግጥሙ እናልፋለን።
እሺ፣ እንግዲህ ያው እንደ ሌሎቹ ቅድም እንዳነበብኩልሽ ግጥሞች ይህም 2010 ነው የተጻፈው። እኔ እንጃ እንግዲህ 2010 ላይ ነበር በጣም ከመስከረም ጋር የተብሰለሰልኩት ይመስለኛል ከብዙ ሌሎች አመቶች አንጻር። እንግዲህ የእኔ ልጅነት እንደ ማንኛውም አዲስ አበባ ውስጥ እንዳደገ ልጅ ማለት ይቻላል ተስፋ የሚባል ትምህርት ቤት ነው ያደግኩት እና ተስፋና መስከረም ራሱ በጣም ይገናኛሉ አይደል? አዲስ አመት ሊመጣ ሲል አዲስ አመት ያው ልጅነት ነው ትልቁ ነገር የሚታየኝ እኔ አዲስ አመት ጋር፣ አዲስ አመት ዙሪያ ልጅነት ነው። አንደኛ ተስፋ የሚለው ነገር ጎልቶ የሚታየን ጊዜ ነው ከአመቱ ወቅቶች። ልጆች ደግሞ ታዳጊዎች፣ ወጣቶች የቀጣዩ ዘመን ተስፋዎች ናቸው። ከዛም በተጨማሪ የትምህርት ቤት ጉዳይ አለ። አንዱ እንግዲህ ትምህርት ቤቱ ታድሶ ይጠብቀናል። ክረምት ቤት ውስጥ ቆይተን አርፈን ነው የምንሄደው። አዳዲስ ደብተር፣ አዲስ ቦርሳ፣ ምናልባት ዩኒፎርምም አዲስ ለብሰው የሚሄዱም ይኖራሉ። ብዙ ነገር ታድሶ የሚጠብቀን ወቅት ነው እና ከማንም በላይ ለሕፃናት፣ ለልጆች፣ ለታዳጊዎች የበለጠ ስሜት ይሰጣል ብዬ አስባለሁ። አበባዮሽ የሚጨፍሩት ልጆች ናቸው። ገና ከቡሄ ጀምሮ ቡሄ ራሱ የልጆች በዓል ነው። ሆያ ሆዬ የሚጨፍሩት ጎረምሶች ናቸው ወይም ወጣት ልጆች፣ ወንድ ልጆች ናቸው። ከዛ አበባ የሚያዞሩ ደግሞ ወንድ ልጆች አሉ የአዲስ ዓመት ቀንና ልክ እንደዛው ነው ያደግኩት። ብዙም አበባ አላዞርኩም ቤት ለቤት ቤተሰብ ውስጥ ለእናቴ ለአባቴና ቅርብ ላለ ዘመድ እና ጎረቤት። ያው አበባዮሽ ይጨፍራሉ መጥተው ቤታችን፣ እንደዚህ የተለየ ነገር የለውም። ግን ደግሞ ትምህርት ቤት ስትሄጂ ለምሳሌ ሜዳው ሳሩ አድጎ ይጠብቅሻል። ተንኮለኛ ልጆች ሳሩን ቋጥረው እንዲጠልፈን ቋጠሮ ያዘጋጃሉ። አደይ ቅድም ያልሽው እንግዲህ አሁን በግራፊክስ የተባባል ነው። አደይ ሜዳውን የተወሰነ አደይ ራሱ ሞልቶት እናገኛለን። ሁሉ ነገር ከዛ ቶሎ ይቀየራል። አደዩም ይጠፋል፣ እንድንጫወትበት ወይ ይታጨድልናል፣ ታጭዶ ካልጠበቀን ማለት ነው። ብቻ ያው የኔ የልጅነት ትዝታ ነው መነሻው ለዚህ ግጥምም። የክረምት ትምህርት የምንገባበት ጊዜ አለ። በመሀል ደግሞ ነሐሴ ውስጥ ጾም ይኖራልና የሰንበት ትምህርትም ወይም ወደ ቤተ ክርስቲያን በጣም ማዘንበልም ወይም ወደ መንፈሳዊ ነገሮች በአጠቃላይ የቁርአን ትምህርትም የሚካሄድበትም ጊዜ ነው። የበለጠ ዋናው ትምህርት የዓለማዊ ትምህርት ዝግና ስለሚሆንና እረፍት ስለሚሆንልን ከነዚህ ነገሮች በመነሳት ከራሴ የልጅነት ትዝታ የተጻፈች ግጥም ነች ማለት ነው።
እሺ፣ ደስ ይለናል፣ ለመስማት ዝግጁ ነን።
እሺ።
እኔና መስከረም። ጉድን አስቀድሞ በጠባው መስከረም መልሶ ሊተኛ ያልናፈቀ የለም። እንደ ዘማች ፋኖ ሜዳው አጎፍሮ ባደይ ጥርሱ ሲስቅ በመላጣው አፍሮ በዛ ባዶ ደብተር ስም እንኳን በሌለው ስምሽን እየሸጎጥኩ ሜዳውን ስስለው የፉየዋን ገላ ጆሮሽ ላይ ስሽጠው ያምናው ትዝ እያለኝ መስከረም ናፈቀኝ። ሸተተኝ ጠረኑ የምሳቃው አይነት ዶሮና ጥንቱ ተባብረው የሞሉት ታየኝ ሌላ ክፍል ወስደው ሊለጥፉት ታወቀኝ ከዴስኬ ስምሽን እንዳጠፉት። ምን ያረጋል ክረምት ምን ያረጋል ብርዱ ፈገግታሽ የላቸው ካርታና ገመዱ ሽልጦና አርጩሜ ታላቅ ፊልም ድጋሜ ድጋሚው ድጋሜ አንቺን ናፍቋል መሰል ሰማዩም ያለቅሳል ቀኑ ረጃጅም ነው ለጨዋታ ያንሳል። አሁን የዝናብ ነው ጭቃ የነገሰበት አንቺ ከቤት ስትውይ እኔ ትምህርት ቤት ከበጋው ግፋችን የምንማርበት የክረምት ትምህርት። ባይኔ ለወደድኩሽ ሌላ ደርቤበት ላንቺ የቀለድኩት ቲቲን እያሳቃት ሳሩም አደገብን ሊደብቀን ሻተ ጭቃው አዳለጠን ዋንጫችን ወለቀ። ይህ አሮጌ ደብተር ገጹ መጀመሪያ ስምሽ ተስሎበት ከሜዳው ሳር ጉያ የክረምቱን ሳልስል የክረምቱን ሳልጽፍ ነሐሴ መጣና ጿሚ ሆኘው እርፍ። አንቺን ናፍቋል መሰል ሰማዩም ያለቅሳል ቀኑ ረጃጅም ነው ለጨዋታ ያንሳል። አሁን የዝናብ ነው ጭቃ የነገሰበት አንቺ ከቤት ስትውይ እኔ ትምህርት ቤት ካዘቦት ግፋችን የምንማርበት የሰንበት ትምህርት። ነጠላ ጣፍቼ ሳንቲም እያጋኘው 120ን ትቼ ቤተስኪያን ተገኘው። ይቺ ህይወት ናታ ወስዳ ያሳለመችኝ ደጀ ሰላም ጠርታ ደሞ እያሳመችኝ ደሞም የቆረበች ለት አፏን ነጠላ አምቆ ያለችኝንም አልሰማሁ ከንፈሯ ካይኔ ርቆ ደብተሬም የመዝሙር እንጂ የውዳሴያት ማህደር በራጅ ላስቲክ ያሸኳት ቢሳልም ሰማዕት ነበር። መስከረም አትምጣ አትጥባ ግድ የለም ደብተሬ በላስቲክ ገና አልተሸፈነም። አይኔ አይኖቿን ሊያይ ድፍረት አላገኘም። ቀለም ጨርሻለሁ አበባ መሳያ ቀለም ጨርሻለሁ ግጥም ማሳመሪያ በቀረች ብያለሁ አበባ አየሽ ባይዋ አበባ አየሽ ወይ አበባ አየሽ ወይ። የእሷን አበባ ለወር የኔን ለአመት አርገህ ወዲያው ለሚያረጅ ነገር አታምጣ ቀኑን አድሰህ ክፍላችንን ለይተህ አንተም ቀንህ አልፎ ጊዜህ ተንጠፍጥፎ እንዳልነበር ውሉ የሚለየን የለም ዘመን ሲወነጨፍ ሌላ ሚሊኒየም ብዙ ጉድ ሰምተናል ናጥባ ግድ የለም ናግባ መስከረም። አንቺን ናፍቋል መሰል ሰማዩም ያለቅሳል ቀኑ ረጃጅም ነው ለጨዋታ ያንሳል። ለፀሐይ ቀርቤ ማውጋቱም ናፍቆኛል ልቃጠል ልንደደው የጉድ ቀን ባይነጋም ብርድ እያሳበቡ ሰለቸኝ መስከርም ናፈቀኝ መስከረም። ምንቸቱን ቀይረው መቼቱን ቀይረው ለአዲስ ቀን አልሰጋም ለአዲስ ቀን አልሰጋም።
ወደ ሆነ እድሜ ወሰደኝ። በተለይ የመጀመሪያ ደረጃ ትምህርት ቤት ተማሪ እያለሁ 7 8 እያለን ያን ጊዜ በጣም አስታወሰኝ። ደብተሩ ሲገዛልን እንዳይቆሽሽብን ደብተሩን ለመለበድ የምናደርገው ነገር፣ ሳሩ፣ ጨዋታው፣ ያ ሁሉ ነገር ይመጣል እና መስከረም በተለይ ያው በትምህርት ቤት ከሆነ ክፍል ወደ ሆነ ክፍል የምንሸጋገርበት፣ የተነፋፈቅን ጓደኛማቾች የምንገናኝበት፣ መምህራኖቻችን የምናገኝበት፣ እንደ አዲስ ደግሞ በአዲስ ተስፋ ወደ አዲስ ክፍል የምንሸጋገርበት ነውና ያን ሁሉ ወደ ኋላ መልሶ የክረምቱን ወራት እንዳለ በጣም አስታወሰኝና በጣም አመሰግናለሁ። እውነት ለመናገር ወደዛ ትውስታ ስለመለስከኝ። የነበረንም ቆይታ በጣም ደስ ይል ነበረ። ምን ተሰማ? ስለ መስከረም፣ ስለ አዲስ ዓመት እንኳን አደረሳችሁ የምትለውም ነገር ካለ በዛው እናንሳና።
ቆይታችን ደስ ብሎኛል። እንግዲህ በጣም አመሰግናለሁኝ። በተለይ ደግሞ በአዲስ ዓመትን ምክንያት በማድረግ በዚህ ወቅት መጋበዝ እናንተ ጋር የተለየ ስሜት አለውና በጣም ደስ ብሎኛል። እንግዲህ እስካሁን ስለ ግጥም ሲጥም ካስወራሽኝ አይቀር ያው ለግጥም ሲጥም ደጋፊዎች፣ የቡድን አባላት፣ እንግዲህ ዋና ማኔጀራችን አለች፣ ፌበን ፋንጮ ትባላለች። ሌሎቹም ሰባት ነን። እንግዲህ ሁሉንም እንኳን አደረሳችሁ። በዚህ አጋጣሚ ግጥማዊ ቅዳሜ የኛ ከኛ በፊት የነበረ እኛን ያፈራ ሌላ መድረክ ነው፣ ወይም Poetic Saturdays ይባላል። በዛም ዙሪያ ያሉ ጓደኞቻችን፣ መድረኮቻችን ላይ ተገኝተው የሚያውቁ ሰዎች በሙሉ፣ በማህበራዊ ሚዲያ ድጋፋቸውን የሚያሳዩን በሙሉ፣ እንደናንተ እንደዚህ ጋብዘው ደግሞ ስለ ስራዎቻችን እንድንናገር እያደረጉን እስከዛሬ አብረውን ያሉ አጋሮቻችን በሙሉ፣ እንግዲህ በአጠቃላይ ኢትዮጵያውያንና በእኛ የቀን መቁጠሪያ የሚጠቀሙ ሰዎች በሙሉ እንኳን ለዚህ ዓመት በሰላም አደረሰን ማለት ነው የምፈልገው። እኛ ደግሞ በእኛ በኩል በዚህ ዓመት ብዙ የያዝናቸው እቅዶች አሉ፣ ትልልቅ ስራዎች አሉን። ቅድም ያልኩሽ ህብረ ቃል ፌስቲቫል አሁን ጥቅምት ላይ ተመልሶ ይመጣል በተወሰነ መልኩ። ሌሎችም በጣም አስደሳች እና ለእኛ ራሱ በጣም አጓጊ ከሰራናቸው ከዚህ በፊት ከሰራናቸው ስራዎች ለየት ያሉ ገዘፍ ያሉ ብዙ እቅዶች አሉን እና እውነትም በዚህ መጠን አዲስ ዓመት ተሰምቶኝ የሚያውቅ አይመስለኝም። በዚህ መጠን አቅጄ የማውቅ አይመስለኝም በግሌም በስራዬም ዙሪያና በጣም ደስ የሚል ብዙ ተስፋ እንግዲህ ደጋግመን እያልን ያለ ነው። ሁላችንም ተስፋ የምትለው ቃል ነው። በተለይ በዚህ ዓመት ምንጊዜም አዲስ ዓመት ሲመጣ ተስፋ ነው ቀድሞ የሚታየን፣ ግን በተለየ ሁኔታ አሁን ሁላችንም በጣም ብዙ ተስፋ የምናደርጋቸው ነገሮች አሉ። So አጠቃላይ ሀገራችን ሰላም እንድትሆን ነው የምመኘው። ተስፋችን እንዲለመልም፣ እንግዲህ ወደ ቀድሞ ክብራችን እንድንመለስ፣ ከዛም በላይ ወደዛ መንገዱን የምንጀምርበት ጊዜ ያድርግልን ነው የምለው።
አሚን። እንግዲህ ሰይፈ ተማም ገጣሚ ነው፣ የግጥም ሲጥም መስራች ነው። እንዲሁም ደግሞ በስነ ግጥሙ ዘርፍ ደግሞ ሀገራችንን በመወከል በጣም ብዙ ስራዎችን እየሰራ ነው የሚገኘውና ዛሬ እንግዳችን ነበረ። አብረህን ስለቆየ፣ ከብዕር ትሩፋቶች ስላጋራህን ደግሞ እጅግ በጣም እናመሰግናለን። ከዚህ በኋላም ደግሞ ብዙ ስራዎችን ከአንተ እንጠብቃለን። አክብረን ስለመጣ በጣም አመሰግናለሁ። እግዜር ያክብርልኝ።
እኔም በጣም አመሰግናለሁ።